የተከመረባቸው እነዛን እያታለሉ ይወስዳሉ ይላል። ወደኋላ ወደ ላይ ወጣ ብትሉ ደግሞ ከቁጥር 1 ጀምሮ በመጨረሻው ዘመን የሚነሱ እነማን እንደሆኑ፣ አዎ የአምልኮት መልክ አላቸው። አምልኮት የሚያመልኩ እግዚአብሔርን የሚያውቁ ይመስላሉ። አዎ መጀመሪያ ሲነሱ በስመ አብ ወወልድ ወመንፈስ ቅዱስ ብለው ነው የሚነሱት። ምክንያቱም ያቺ መሳቢያ ነቻ። አዎ ስለዚህ እግዚአብሔርን ያውቃሉ እንላለን። ከነሱ ብልጠት ይልቅ የእኛ ሞኝነት እጅግ የበዛ። ሰው እንዴት የተዋህዶ ኦርቶዶክሳዊት ቤተ ክርስቲያን ልጅ ሆኖ እንዲህ አይነት ሞኝነት ውስጥ ይቀመጣል? ስለዚህ የገላትያ ክርስቲያኖች እንዲህ አይነት ችግር ውስጥ ነው የነበሩት። እግዚአብሔር ፈቅዶ ታላቁን ሐዋርያ ብርሃነ ዓለም ቅዱስ ጳውሎስን ነው የላከላቸው ያስተማራቸው። በመጽሐፍ አይደለም የተማሩት። እንደኛ ጻድቁ አቡነ ተክለ ሃይማኖትን አስነስቶ ነው ያስተማረን። እነ ቅዱስ ማቴዎስን አስነስቶ ነው ያስተማረን። አዎ እኛ ቤተ ክርስቲያን እኮ እስከ ዛሬ የቆየችው እኮ አዎ እግዚአብሔር ያስነሳቸው ቅዱሳን ነገስታቱ እኮ ወንጌላውያን ነበሩ። እኛ እኮ ዛሬ ነው የምናየው። ዛሬ ያሉትን እኮ ነው የምናየው። ትላንት በጾም በጸሎት አንድ አድርገው አገር ይመሩ የነበሩትን ዛሬ እርስ በርሳቸው ለስልጣን የሚሻኮቱን እኮ አይደለም ማየት ያለብን። እነ ቅዱስ ላሊበላ በጸሎት እኮ ነበር ሀገር የሚመሩት። እነ አብርሃ ወአጽብሃ በጸሎት እኮ ነበረ። እነ አፄ ካሌብ ንግስናቸውን አስቀምጠው እኮ ነው ወደ ገዳም የገቡት። እኛ የዛሬዎቹን ነው የምናየው። 10 ቦታ ለጥቅም የሚከፋፈሉትን ነው የምናየው። ዛሬማ ወደ 107 ደረሱ አሉ ሀገር የሚመሩት ሰዎች። ሀገር ሊመሩ 107 ቦታ ከፋፈሏት አሉ። 80 ምናምን ቋንቋ እንዳለን ሰምቼ ነበረ። አሁን እንግዲህ ወደ double ሁለት ሁለት ንጉስ ሊሆኑልን ማለት ነው። እኛ በቃ የምናየው እነሱን ነው። ምክንያቱም አይናችንን ከነበሩ ከቅዱሳኑ ላይ አንስተናል። አዎ እነዛን ቅዱሳን ረስተናቸዋል። ጻድቁ አቡነ ተክለ ሃይማኖትን ረስተናቸዋል። እኛ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በአራቱ ማዕዘን ወንጌል የሰበኩትን ጻድቅ ረስተናቸዋል። የእሳቸው ልጆች ሆነን የነ ጻድቁ የነ አቡነ አረጋዊ ልጆች ሆነን ረስተነዋል እኮ። የነ ጻድቁ የአቡነ ገብረ መንፈስ ቅዱስ ልጆች ሆነን የለንም ዛሬ እኛ። ስለዚህ ከመስቀሉ አይናችንን ልናነሳ አይገባም። መከራ ችግር ሊኖር ይችላል። ነገር ግን በዚህ ደረጃ ወድቀን መገኘት የለብንም። ራሳችንን መጠበቅ አለብን። ዛሬ እኛ ስለ እነዚህ ሰዎች አነሳን፣ ነገ እኛስ ምን ደረጃ ላይ እንደርስ ይሆን? ቅዱስ ጳውሎስ እንዳለው ኃጢአት ሲከመር ኃጢአት ሲበዛ እኮ ነው ሰው ወደ ስህተት ጎዳና የሚሄደው። ኃጢአት ሲበዛ በላያችን ላይ ኃጢአት ሲከመርብን እኮ ነው ወደ ፈለገው መንገድ ሰይጣን የሚወስደን። እንዴት ነው እኛ በየቀኑ የምንበድለውን በደል እናርቀዋለን ወይስ save ነው የምናደርገው እዛው ነው ወይስ እዛው እየከመር ነው ነው? ይህንን እያሰብን መሆን አለበት መስቀሉ እንጂ በዓመት እንዲሁም ስቅለት መጣ ብለን እዚህ መውደቅ መነሳት ብቻውን አይደለም። ዛሬ እጅግ በሚያሳዝን ሁኔታ ነው ያለነው። እርስ በርሳችን አንድ ቋንቋ እየተነጋገርን የማንግባባ፣ በአንድ ማዕድ ካልበላው ሆዴ ጠብ አይልም ይል የነበረ ሕዝብ ዛሬ በአንድ ማዕድ መብላት ነውር አድርጎ ቆጥሮታል። ብቻውን መብላት፣ ብቻዬን ይድላኝ፣ እኔ ብቻ ልኑር፣ ይሄ የኔ ብቻ ነው። ይሄ እኮ የዲያብሎስ እኮ ነው። የዲያብሎስ እኮ ነው። የክርስቲያን ባህሪ እኮ አይደለም። ለእኔ ብቻ እኮ የሰይጣን እኮ ነው። እራሳቸውን የሚወዱ ይላል ቅዱስ ጳውሎስ። በመጨረሻው ዘመን ሰዎች ቁጥር 1 ላይ አድርግልኝ እስቲ ብላ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና። እኔ ብቻ፣ እኔ ብቻ ይድላኝ፣ እኔ ብቻ ይመቸኝ፣ እኔ ብቻ ልታይ፣ ሌላው ግን ይጥፋ፣ መኖር የለበትም።
በአጠቃላይ እኮ አሁን ይድላችሁ እሺ ተብሎ ሲሰጡ ደግሞ እነገሌማ መኖር የለባቸው በሕይወት። ሰይጣን እኮ ነው እንደዚህ የሚለው። የራሱን ክብር ጥሎ ከክብሩ ተዋርዶ እንደገና ሰው ልጆች ደግሞ ደስታቸው አያስደስትም፣ መዳናቸው አያስደስትም። ይሄ እኮ የሰይጣን ስራ ነው። ይሄ በእኛ ሕይወት ውስጥ እየታየ ነው። ለምን? ከእግዚአብሔር እየራቅን፣ ከእግዚአብሔር እየሸሸን፣ ኃጢአት ወደኛ እየቀረበ፣ እግዚአብሔር ከኛ እየራቀ፣ ቅዱሱ የእግዚአብሔር መንፈስ ከኛ እየራቀ ሲሄድስ፣ አዎ ሐሜት ነው አንደበታችን የሚወደው፣ ምስጋና አይደለም። አዎ አድርጉ የተባልነው ማድረግ እንቸገራለን። አድርጉ የተባልነውን ለማድረግ ባል ሚስቱን ይውደዳት። አቤት ከባዱ ነገር፣ ሚስቱን ለመውደድ እንደ ሚስቱ መናቅ የሚያስደስተው ነገር የለም። ሚስት ባሏን ታክብረው። እንደው በዚህ ሰዓት እውነት ለባሏ የምትታዘዝ፣ ባሏን የምታከብር፣ ለባሏ የምትጨነቅ ሚስት ካለች እችን ገድል ቢጻፍላት ምንም አያንሳት። ትልቁ ፈተና እኮ እኛ አታድርጉ የተባልነውን ነገር ማድረግ፣ አድርጉ የተባልነውን ደግሞ ማድረግ ነው ችግራችን። ትልቁ ነገር ይሄ በእኛ ሕይወት ውስጥ ሊታይ አይገባም። እኛ የእግዚአብሔር ልጆች ነን። ኢትዮጵያ የተመረጠች ሀገር ነች። ለእግዚአብሔር ለስሙ መጠሪያ የተመረጠች ሀገር ነች። እዚያች ምድር ላይ መወለዳችን ብቻ ዕዳ አለብን፣ ዕዳ አለብን። አለመወለድ ይሻል ነበር። ይሁዳም እኮ ባልተፈጠረ ይሻለው ነበር ይላል። ባይወለድ ይሻለው ነበረ ይላል እኮ። አለመወለድ ይሻል ነበር። አዎ አሜሪካ መወለድ ይሻል ነበር። ሌላ ሀገር እንደው አፍጋኒስታን ሄዶ መወለድ ይሻል ነበር። ለምን? አሕዛብ ናቸው። አይጠየቅማ። መክሊት እኮ የተሰጠው ነው የተጠየቀው አይደል? መክሊት 10 ሰጥቼ 5 ሰጥቼ ነበረ አምጣ የተባለው የት አለ የተባለው የተሰጠው ነው። እኛ እኮ ብዙ መክሊት ነው የተሰጠን። ቅዱሳን መክሊቶቻችን ናቸው። አየሯ መክሊታችን ነው። ገዳማቷ መክሊታችን ነው። ያንን እኮ መጠበቅ አለ። ነገ እንጠየቃለን እኮ። ካህናቱ መክሊታችን ናቸው፣ መጠበቅ አለብን። አዎ ዛሬ ነገር ሁሉ ከኢኮኖሚ ጋር እየተያያዘ በገንዘብ መግዛት እግዚአብሔርን ውርደት አይደለም ይሄ? ካህኑም በገንዘብ ለመግዛት ማሰብ ነውር አይደለም። አዎ በገንዘብ የእግዚአብሔርን ጽድቅ ፍለጋ መሄድ ነውር አይደለም። አዎ በነፃ ክርስቶስ እዚህ ተሰቅሎልን ኑ ስጋዬን ብሉ ደሜን ጠጡ እያለ በነፃ እኛ ገንዘብ ይዘን እንፈልጋለን። አዎ ያለ ዋጋ እንዲሁ ይላል። በቃ አንድያ ልጁን ዓለሙን ወዶ እንዲሁ ይላል። ዮሐንስ ወንጌል ምዕራፍ 3 አንብቡ። እንዲሁ ዓለምን እንዲሁ ወደደው ነው የሚለው። አለ ዋጋ መስቀል ላይ ይወጣልን አንዳች ነገር የከፈልነው ነገር የለም። ገንዘባችንን ከፍለን እንዳክራለን እውነት ፍለጋ፣ ጽድቅ ፍለጋ። እውነት ግን ያለው እዚህ ነው። ስለዚህ መስቀሉን ስናስብ ራሳችንን እኛ እኮ የመስቀል ጥግ የመስቀል ስር ልጆች ነን። መስቀሉ ዙሪያ ነው መገናኘት ያለብን። በዚያ በመስቀሉ ዙሪያ የተለያዩ ሰዎች ነበሩ። የሚስቁ ነበሩ፣ የሚያላግጡ ነበሩ፣ የሚሳለቁ ነበሩ፣ የሚሳደቡ ነበሩ፣ የሚያለቅሱ ደግሞ ነበሩ። እኛ እኮ ከሚያለቅሱት ወገኖች ነን። አዎ እኛ እኮ የእመቤታችን ልጆች ነን። የድንግል ማርያም ልጆች እኮ ነን። አዎ አስራት አድርጎ የሰጣት ለእመቤታችን ለድንግል ማርያም መስቀሉ ላይ የተሰጠን እኮ ነን። አዎ ክርስትናን እኮ ከማንም በፊት ክርስቶስን ማንም መጥቶ እኮ አይደለም የሰበከን፣ ሐዋርያው መንፈስ ቅዱስ ልኮት። የሐዋርያት ሥራ ምዕራፍ 8 ከቁጥር 1 ጀምሮ አንብቡ። መንፈስ ቅዱስ ላከው ነው የሚለው። ወደ ኢትዮጵያዊው ሄደህ ወንጌልን ስበከው፣ አስተምረው፣ ይህንን እውነት ንገረው አለው ይላል። በእኛ በኢትዮጵያውያን አያምርም፣ መለያየት አያምርም፣ ኃጢአት፣ ተንኮል፣ ዝሙት አያምርም፣ ጣዖትን ማምለክ አያምርም። እንደው ክፍተት ተገኘ ተብሎ ግርግር ለሌባ ይመቻል ተብሎ ሌቦችን ከፊት እያደረግን ራሳችንን አናዋርድ፣ ራሳችንን እንጠብቅ። አዎ ምናልባት ላትኖሩ ትችላላችሁ። እዚህ ግን ማስተማር አለብን፣ መናገር አለብን። እናንተም ሄዳችሁ ለሌላው ትነግራላችሁ። ግን ይሄ እንደሆነ ሁላችን የምናውቀው ነው። ዛሬ ቤተ ክርስቲያናችን እየተፈተነችበት ያለ ነው። ታቦቱ ቆሞ ወንጌል እየተሰበከ ነገር ግን ዛፍ ስር ሆነው ያንን ቃለ እግዚአብሔር የሚያውኩ ሰዎች ተነስተው እነሱን የሚከተሉ ሰዎች አሉ። ለቤተ ክርስቲያን ይዘውት የመጡትን መባ ለሰዎች መባ እየሰጡ ነው። አዎ ይህንን መመስከር አለብን፣ መናገር አለብን፣ እኛም ማስተማር አለብን። ከእንዲህ አይነት ሰዎችም መራቅ አለብን። አዎ አድርጉ የተባለውን ማድረግ፣ አታድርጉ የተባለውን ነገር ደግሞ አዎ ማድረግ የለብንም። ክፉን ነገር ተጸየፉ ተብለን መጸየፍ አለብን። እኛ እኮ አንድ ነገር እንጠላዋለን እንጂ አንጸየፈውም። ለዛ እኮ ነው ነገ ተመልሰን የምንገባበት። አንድ ነገር ካልተጸየፍ ነው አዎ ቀስ ብለን ትንሽ ቆይተን የራሳችን እናደርገዋለን ማለት ነው። አሁን ዛሬ የጠላናትን ስጋ አዎ ስለ ጾም ስለሆነ እንደው ባንበላው ትንሽ ልንጠላው እንችላለን አይደል? ፋሲካ ሲመጣ አንለቀውም። ለምን? አልተጸየፍነውማ። አዎ መጸየፍ ማለት ግን እስከ መጨረሻው ያ ወደ እኔ ሕይወት ቢመጣ ለእኔ አይስማማኝም ብሎ ራስን ማሳመን ማለት ነው። ራሳችንን ማሳመን እንዲህ አይነት ሰዎችን ልንጠላቸው ብቻ ሳይሆን ልንጸየፋቸው ነው የሚገባው። ሰውነታቸውን አይደለም የምንጸየፈው፣ ምግባራቸው ከእውነት እያስወጡን ስለሆነ እኛ የታዘዘልን ቤተክርስቲያን የሰራችልን ስርዓት አለ። ከዚህ ስርዓት የወጣ ሰው የተወገዘ ነው ነው የሚለው። ግዝትን በራሳችን ላይ እንዳንጭን፣ አዎ ኃጢአትን በራሳችን ላይ እንዳንከምር መጠንቀቅ አለብን። እና የገላትያ ክርስቲያኖች ቅዱስ ጳውሎስ አዎ ያ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ የባርነትን ቀንበር ሰብር ያለው ቀና ብላችሁ እንድትሄዱም አድርጌያችኋለሁ ብሎ አስቀድሞ በትንቢት የተነገረውን ቃል ቅዱስ ጳውሎስ ሰብኮላቸው ነበረ። ሰምተው ነበረ። ልባቸው ተከፍቶ አዎ እባክህ ከኛ አትሂድብን እያሉ በቃ ገንዘባቸውን አውጥተው ሲሰጡ የማይሳሱ፣ መከራ ሲያጸኑበት፣ ሌሎች ሲነሱበት ለሱ ጠበቃ ይቆሙ የነበሩ፣ ነገር ግን እሱ እስር ቤት ገባ ብለው አዎ ወደ ምናምንቴዎች ዘወር አሉ ይላል። ማንም እንደፈለገ የሚጎትተን መሆን የለብንም። በስማም ብለን ልናባረረው ይገባል። ለዚህ መንፈስ የሚሆን ጸሎት መጸለይ ያቅተናል እንዴ? ተዋርደናል ማለት እኮ ነው። ሰይጣን ድል አድርጎናል ማለት እኮ ነው። ለዚህ የሚሆን ጸሎት ያቅተናል እንዴ? እንዴ እኛ ክርስቲያኖች እኮ ድዊ መፈወስ፣ ሙት ማስነሳት ስልጣን እኮ የተሰጠን። ማንም አጋንንት ያደረበት እንደፈለገ ሲጎትተን ለዚህ መንፈስ ማራቂያ ጸሎት ያጥረናል። ስለዚህ ማሰብ አለብን፣ መጸለይ አለብን። ቤተ ክርስቲያን ስርዓት አላት። ለጸበሉ ስርዓት አላት ቤተ ክርስቲያን። አዎ የት ነው ጸበሉ መፍለቅ ያለበት? የት ነው መጠመቅ ያለብን? እነማን ናቸው ወንጌል መስበክ ያለባቸው፣ ማስተማር ያለባቸው? ክብር ለሚገባው ምን ብሎ የተባለው ክብር ስጡ። አዎ ክብር የሚገባው ሰው በምድር ላይ መኖር የለበትም ተብሎ ስንባል ይሄ ወንጌል እንኳ ትዝ አይለንም እንዴ? ማንም ሰው ከኔ በቀር የለም ብሎ ሰይጣን ሲናገር እንደው ተከትለን መሄድ አለብን እንዴ? ይሄ ውርደት አይደለም? ስለዚህ በዚህ አይነት ህመም ውስጥ ያሉ ሰዎችን ልናግዛቸው ልንረዳቸው ይገባል። መስቀሉን ስናስብ ዛሬ ጌታ ለእኛ ተሰቀለልን ብለን ስንል አዎ በመስቀሉ ስር ጸንተን ተገኝተን እስከ መጨረሻው ድረስ አዎ ከመስቀሉ ላይ ዓይናችንን ሳናነሳ በመስቀሉ ቤዛነት ያገኘናትን ያችን መንግሥተ ሰማያትን እንድንወርስ ነው የሚያስፈልገውና አምላካችን እግዚአብሔር ኃይሉን ጉልበቱን ለሁላችን ያድለን።
በመምህራችን ላይ አድሮ ያስተማረን የገሰጸን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለአባታችንም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ በጤና ይጠብቅልን። በእውነት ወደ ልባችን የሚገባ ጠንከር ያለ ተግሳጽም ምክርም ያስተማሩን እያንዳንዳችን በደንብ ተከታትለነው ከሆነ በጣም አስፈላጊ የሆነ ነው። እግዚአብሔር አምላካችን በድጋሚ ቃለ ሕይወት ያሰማልን። እኛም ሰምተን ደግሞ እንጠቀምበት ሕይወታችን እንኖርበት እግዚአብሔር አምላካችን በቸርነቱ ይርዳል። ወደ ቀጣዩ የስግደት ስርዓት እንሄዳለን። ከዛ በፊት ልጆች ይዘው መጥተው ከሆነ ባለፈው እሑድ ዕለት አስታውቂያቸው ነበረ። አባታችን ከረጅም ጊዜ በፊት የዘመሯቸው መዝሙሮች እንደ አዲስ አሳትመው አምጥተውልናል። በመካከላችን ያዞራሉ ልጆች። ባለፈው ያልደረሰን እየያዝን እንድንሄድ ወደፊትም ደግሞ በሚኖሩ ሳምንታት ይኖራል። ዛሬም የተዘጋጃችሁ ካላችሁ ይዛችሁ መሄድ ትችላላችሁ። ልጆቹ በመካከላችን ያዞሩልን ካሴቶቹን። የቀረውን የስግደት ስርዓት እንፈጽምና ወደ መጨረሻ ደግሞ መዝሙርም ይኖራል። ወደዛ እንሄዳለን። አሁን ወደ ስርዓተ ስግደቱ እንመለሳለን። ወደ አባቶቻችን።
ከወንበራችሁ ላይ ወርዳችሁ ሁላችሁም አንድ ላይ ቀጣዩን ጸሎት እንካፈላለን።